በትላንትናው የ30 ዓመት ጭቆና በቆየንበት ሂደት ላይ በመሀል የምርጫ 2007 ካለፈ በኋላ እዚሁ የዲሞክራቶቹ ባራክ ኦባማ ኢትዮጵያ ውስጥ መጥቶ ያን ስርዓት በምን መልኩ ያ ሁሉ ሰው እስር ቤት፣ ያ ሁሉ ሰቆቃ ባለበት ዲሞክራሲያዊ አድርጎት ሀገሩን እንደሄደ እናውቃለን።
በምርጫ መታዘቡም በሌላውም ከመንግስት ጋር እንዲተነጋግረን ልዩነት አለን ምናምን ያሉት አለ። እኛም ከመንግስት ጋር ልዩነት አለ። ከመንግስት ጋር ልዩነት መኖር ግን አገርን የሚያፈርስ መሆን የለበትም። እንዲያውም ከመንግስት ጋር ልዩነት ካላቸው መንግስት እንዲቀየር ከሆነ ጥያቄው በስርዓት እንዲቀየር ምርጫውን ነው ማገዝ ያለባቸው፣ በስርዓት እንዲሄድ።
አሁን ላይ ጩኸቱ የበዛው፣ ዛቻው የበዛው፣ ማስፈራራቱ የበዛው፣ ጣልቃ ገብነቱ የበዛው ለምንድን ነው የሚለው ነገር በደንብ መፈተሽ አለበት።
ምንም ያክል በተለያየ ፖለቲካ ፓርቲ ውስጥ ብንሆን፣ በሃይማኖትም፣ በብሔረሰብም፣ በቀለምም፣ በፈለገው ነገር ብንለያይ ሀገራችን ግን አንድ ናት።
መንግስትን የመቃወምና ይሄ የተለመደ conspiracy theory አሁን ያለውን መንግስት ጫና ሲያደርጉበት እኛ የተቃውሞ ኃይል ምናምን እሱን ደግፎ ያኛውን በካልቱስ የሚባል ስሌት የለም።
አሁን የተነካው የፖለቲካ ፓርቲ አይደለም። የሆነ ቋንቋ ወይ ሃይማኖት ወይም የሆነ ፓርቲ ቢሆን ምናልባት የራሱ የሚወግኑነት ውግንና ያላቸው ሆ ብለው ሊወጡ ምናምን ይችሉ ይሆናል። ግን አሁን እየተነካ ያለው ሀገር
መስተካከል ያለበት ነገር የለም ወይ? በጣም ብዙ አለ። ግን ያ የውስጥ ጉዳይ ነው። እኛ በካናዳ የኩቤክ ጉዳይ አልገባንም።
በኢትዮጵያ ላይ የሚደረጉ ጣልቃ ገብነቶች ይቁሙ፣ አገራችን ሉዓላዊ ናትና ራሷን የመምራት መብቷ ይጠበቅ።
እርስ በርስ ተሳስሮ በአንድ ላይ ለመቆም ፈቃደኞች ባለመሆናችን ምክንያት የመጣ አደጋ እንደሆነ መታመን አለበት ለኢትዮጵያ ሕዝብ አጠቃላይ ማለት ነው።
ከውጭ ያለው ጣልቃ ገብነት፣ ከውጭ ያለው ኃይል እጁ በጣም በሚበረታበት ሰዓት ላይ ሀገራት ተፈረካክሰው ወድቀው እናውቃለን። እኛም ሀገር ተጠልለው የሚኖሩ ዜጎች አሉና የእኛ እድል ፈንታችን እሱ ላለመሆኑ ዋስትና የለንም ነው።
የሰብአዊ መብት ጥሰት ጉዳይ፣ ሀገሪቱ ውስጥ ያለ ችግር ጉዳይ እኛን ያሳስበናል። እንደ ዜጋ እኮ መጀመሪያ የትግራይ ወንድሞቻችን ላይ፣ የአማራ ወንድሞች ላይ፣ የኦሮሞ ወንድሞች ላይ በብሔር እንኳን እንግለጸው ከተባለ የደረሰ ጉዳት ካለ የፖለቲካ ኃይል ነን ብለን ለወጣ ነው ለእኛ ትልቅ የቤት ስራና ሸክም ነው። ለኢትዮጵያ ሕዝብ ደግሞ በአጠቃላይ ሀሳብ ነው።
አንድ ሀገር ውስጥ፣ አንድ ጃንጥላ ውስጥ፣ አንድ ጎጆ ውስጥ ነው ያለነው እና እዛ ውስጥ አውሬ ሲገባ ዝም የምንል የዋሆች አይደለም።
የፈለጉትን ሊሉ ይችላሉ፣ የፈለጉትን ሊያደርጉ ይችላሉ። ሀገራችንን እንዲያፈርሱ ግን አንፈቅድላቸውም።
ማይካድራም ላይ ያለው፣ ወለጋም ላይ ያለው፣ ጉራ ፈርዳም ያለው፣ ተንቤንና አክሱም ላይም ያለው ኢትዮጵያውያን ደም እኩል ነው። ሁላችን እኩል ሊያመን ይገባል። የሁላችንም ሀሳብ ነው። ይህ ግን በእኛ በኢትዮጵያውያን የጋራ ትብብርና አብሮነት መቆም የሚችል ነው።
አንድ እዚህ ነጥብ ሳልጠቅስም አላልፈው፣ ኢትዮጵያ የምዕራብና የምስራቅ የመቧቀሻ ጓንት አትሆንም።
ጤና ይስጥልን ተመልካቾቻችን፣ አብይ ጉዳይ የውይይት ፕሮግራማችን ጀምሯል። መላኩ ብርሃኑ ነኝ፣ አብራችሁን ቆዩ። ካለፉት 3 ዓመታት ወዲህ በኢትዮጵያ ውስጥ የተከሰተው የለውጥ ሂደት እነርሱ ወደሚፈልጉት አቅጣጫ እንደማያመራ የገባቸው አሜሪካና አንዳንድ ምዕራባውያን ሀገራት አስቀድመው በዓለም አቀፍ ተቋሞቻቸው፣ አስከትለውም በመገናኛ ብዙኃናቸው፣ በመጨረሻም ራሳቸው በሀገራችን ላይ ቀጥተኛና የእጅ አዙር ተጽዕኖችን ማሳረፍ ከጀመሩ ሰንብተዋል። ከለውጡ በኋላ በሀገራችን ያጋጠሙት የጎጠኝነትና ዘረኝነት አስከፊ ውጤቶች በሰዎች በነፃነት የመንቀሳቀስ፣ ሀብት ንብረት የማፍራት፣ የአካላዊ ደህንነት መጠበቅና በሕይወት የመኖር መብቶች ላይ ያሳረፉት ከባድ ጥፋት፣ ያንን ተከትሎም የተፈጠረው የውስጥ ሰላምና አለመረጋጋት ቀድሞም መግቢያ ቀዳዳ ሲፈልጉ የነበሩ የውጭ ኃይሎች ላይ ሰፊ መንገድ ከፍቶላቸዋል። ይህንን ተከትሎም ዛሬ ሀያላንና የዓለም ፖሊስ ነን የሚሉት ሀገራትን ጨምሮ በርካታ ምዕራባውያን ኢትዮጵያን እጅ ይዘን ካልመራንሽ እያሏት ነው። ላይ ላዩን በሰብአዊ መብቶች መከበር፣ በግጭቶች መቆምና በእርዳታ ስም እየተጠቀሙ በውስጥ ግን ኢትዮጵያ ላይ ተጽዕኖ በማሳረፍ አገሪቱን እነርሱ በሚፈልጉ ቅርጽ ለመጠፍጠፍ የሚፈልጉት እነዚሁ ሀገራትና ተቋሞቻቸው በቅርቡ ኢትዮጵያን በሚመለከት የሚያወጧቸው መግለጫዎች ዓይን ያወጣ የጣልቃ ገብነት ፍላጎታቸውንና ሉዓላዊነትን የሚጥስ አካሄዳቸውን አጋልጦባቸዋል። በድብቅ ሲሰሩ የኖሩትን የኢትዮጵያን ሉዓላዊነትና ደህንነት የሚፈታተኑ ሀገራትን የመደገፍ፣ ኢትዮጵያንም የማዳከም ተግባራቸውን አሁን በይፋ ጀምረውታል። ይህን አደጋ ሊመከት የሚችለው ኢትዮጵያውያን የውስጥ አንድነታቸውን አጠንክረው ለውጭ ተጽዕኖች ከሚዳርጉ በሮችን መዝጋት ሲችሉ መሆኑ የገባቸው ዜጎችም በአንድ ድምፅ ከኢትዮጵያ ላይ እጃችሁን አንሱ ብለዋል። በሁሉም አካባቢ የሚገኙ ኢትዮጵያውያንም ለጣልቃ ገብ ሀገራትና ዓለም አቀፍ ተቋማት የተቃውሞ መልእክታቸውን በሀገር ውስጥም በውጭም በስፋት አሰምተዋል። ይህ ዘመቻ የሁሉም ኢትዮጵያዊ ቢሆንም የፖለቲካ ልዩነታችን የጋራችን በሆነው የሀገር ጉዳይ ላይ አቋማችንን አይቀይረውም በማለት ሀሳቡን ገዝተው ፊት ከተሰለፉት ፖለቲከኞች ጋር በሀሳቡ መነሻና መድረሻ ላይ ለመወያየት ዛሬ አብይ ጉዳይ ላይ ተገናኝተናል። የዛሬው አብይ ጉዳያችንም ይህ ይሆናል። አብራችሁን ትቆዩ ዘንድ ግብዣችን ነው።
እሺ፣ አመሰግናለሁ። ዮናስ ዘውዴ እባላለሁ።
አመሰግናለሁ። ጣሂር መሐመድ።
እሺ፣ እኔም አመሰግናለሁ። የሺዋስ አሰፋ እባላለሁ።
እሺ፣ በጣም አመሰግናለሁ ጊዜያችሁን ሰውታችሁ እዚህ ስለተገኛችሁ። እንግዲህ ዛሬ በኢትዮጵያ ውስጥ አንድ ለየት ያለ ድምፅ ሲሰማ ነው የዋለው። በተለይም በከተማ ውስጥ ከኢትዮጵያ ላይ እጃችሁን አንሱ የሚለው ድምፅ በስፋት ሲስተጋባ ነበረ። ያው ዛሬ ቀኑን ያሳለፍነው በዚህ ሁኔታ ነው። ቅድም በመግቢያ ለመግለጽ እንደሞከርኩት በኢትዮጵያ ላይ የሚደረጉ ጣልቃ ገብነቶች ይቁሙ፣ አገራችን ሉዓላዊ ናትና ራሷን የመምራት መብቷ ይጠበቅ፣ ዓለም አቀፍ ተቋማትና ምዕራባውያን ሀገራት እንዲሁም አሜሪካ በኢትዮጵያ ላይ የሚያሳድሩትን ተጽዕኖ ይቀንሱ ወይም ደግሞ ያቁሙ የሚል ድምፅ ነው በስፋት ሲሰማ የነበረው። ይህ ድምፅ ዛሬ በተሰባሰበ ሁኔታ መላው ሕብረተሰብ እንዲሳተፍበት ሆኗል። ከዚህ አንጻር እንግዲህ ብሔራዊ ክብር በህብር በሚል መሪ ቃል ነው ከኢትዮጵያ ላይ እጃችሁን አንሱ የሚል የተቃውሞ ንቅናቄ ሲካሄድ የዋለው። ይህ ንቅናቄ የፖለቲካ ልዩነታችን በሀገራችን ጉዳይ ላይ በአንድ ከመቆም አያግደንም ብላችሁ ተቀላቅላችሁታል። ፊት ተሰላፊዎችም ናችሁ። እስኪ መጀመሪያ በዚህ ጉዳይ ላይ ብናወራ ደስ ይለኛል። በተለያዩ አጋጣሚዎች የፖለቲካ ማህበሮች የፖለቲካ ልዩነታቸውን ይዘው ሲሟገቱ፣ ሲከራከሩ ነው የምንሰማው። በሀገር ጉዳይ ላይ አንድ የሚሆንበት አጀንዳ ደግሞ ሲፈጠር እንዲህ በአንድ ላይ ደግሞ ተሰብስበው የሀገራቸውን ጉዳይ በስፋት የሚነጋገሩበት፣ ሀገርን እንደ ጥላ ቆጥሮ የሚደረጉ ልዩነቶች ደግሞ በውስጥ የሚቀሩበትን ሁኔታ ማሳያ ይሆናል ብዬ ስለማስብ ይሄንን ጽንሰ ሀሳብ መጀመሪያ እስኪ በደንብ ሰፋ አድርገን ብናወራው ከማን ልጀምር? ከአቶ የሺዋስ ልጀምርሽ፣ ራቅ ከሚለው።
እሺ፣
ከታላቅ።
ከታላቅ።
በጣም አመሰግናለሁ። ታሪክ ራሱን ይደግማል ሳይሆን ይደጋግማል ቢባል ይሻላል። በተለይ በኢትዮጵያ case እና ኢትዮጵያ ብቻዋን የቆመችባቸው በዓለም መድረክ ላይ፣ ኢትዮጵያውያን ደግሞ ልዩነታቸውን ትተው ወደ አንድ የተሰለፉባቸው፣ ያሸነፉባቸው የታሪክ ክስተቶች በጣም ብዙ ናቸው። ዓለም ባልሰለጠነበትም በሰለጠነበትም ጊዜ ከኢትዮጵያ በተቃራኒ የሚቆምበት እጅግ አሳዛኝ ፍርደ ገምድልነት ይደጋገማል ብዙ ጊዜ እና የአሁኑም ከዛ የተለየ አይደለም። የውስጣችንን ችግር እናውቀዋለን። አንዳንዱ አብረን የምናለቅስበት፣ አብረን የምንቸገርበት ነው። ግን ደግሞ በጣም ያንን ሰበብ አድርጎ ኢትዮጵያን፣ እኛ ስለ ኢትዮጵያ መንግስት፣ ስለ ፓርቲዎች፣ ስለ ምናምን አይመለከተንም። መንግስት ይሄዳል ይመጣል፣ ፓርቲ ይቀየራል ይቀያየራል፣ በግድም ይሁን በውድ እሱ ጉዳይ አይደለም። ኢትዮጵያ ግን እንደ ጥንታዊ ሀገር ለዓለምም አስተዋጽኦ እንዳደረገች፣ ለሰላም አስተዋጽኦ እንዳደረገች፣ ለልማት ለዓለም ሰላም አስተዋጽኦ እንዳደረገች ሀገር መከበር አለባት የሚል እምነት አለን። ስለዚህ ከዚህ አንጻር ሰሞኑን የምናያቸው ነገሮች መጀመሪያ በጣት፣ ከዛ በእጅ፣ አጠቃላይ ደግሞ ክንድን ማስገባት፣ እንግዲህ ቀጣዩ ጠቅላላ አካላትን ማስገባት ነው የሚሆነው እና ፍጹም የሆነ ፍርደ ገምድልነት የታየበት ነው የሚል እምነት አለን። በተለይ ከህዳሴ ግድብ ጋር በተያያዘ፣ ከምርጫው ጋር በተያያዘ፣ ከህግ ማስከበሩ ጋር በተያያዘ እየታዩ ያሉ ነገሮች፣ አንዳንዱ እንደውም የአሜሪካን ባለፈው መግለጫ እያየን ነበርና አንድ አክቲቪስት ወይም መለስተኛ ፓርቲ በሚያደርገው ደረጃ ነው መግለጫ የሚያወጣ የነበረውና ፍጹም የሚጠበቅ አይደለም። ምናልባት ተከፋፍለዋል፣ ይሄ ልዩነት አላቸው በመንግስት ለውጥ በ transition ጊዜ ልክ ዚያድ ባሬ እንዳደረገው ማለት ነው። ወይም ደግሞ በአድዋ ጊዜ ኢትዮጵያውያን የተለያዩ ናቸው፣ ስለዚህ አፍሪካውያን እንዳሉ አልነቁም ተብሎ እንደተዘመተብን ማለት ነው። ስለዚህ በእውነት ይሄ ትክክል አይደለም። በአንድ በኩል wrong calculation አለበት የሚል ግምት አለኝ። ማለት ኢትዮጵያን ሳይዙ ቀጠናውንም ምድሩንም ባህሩንም ሰላም ማድረግ አይቻልም። ኢትዮጵያን ሳይዙ ይሄንን ትልቅ ቀጠና ሰላማዊ እንዲሆን ማድረግ አይቻልም። ስለዚህ በተለይ ዋናዎቹ አሜሪካም እንግሊዝም የአውሮፓ ህብረትም የያዙት አቋም ትክክል አይደለም። የኢትዮጵያን ሕዝብ ያከበረ አይደለም። አሁን እኛ እንደ ሕዝብ ትክክለኛውን ለኢትዮጵያና ለኢትዮጵያ ሕዝብ የሚመጥን አይደለም በሚል ነው እንግዲህ ሁሉም ሰው ነው የተቆጣው። ምናልባት እኛ በፖለቲካ ፓርቲ በሌሎች በማህበራዊና ፖለቲካዊ ተሳትፎ ላይ ስላለን ይሆናል እንጂ እያንዳንዱን ዜጋ እዚህ እያመጣ ብታናግረው ከእኔ በላይ ይሄ ጉዳይ የሚያንገበግብ መሆኑን ይናገራል። እና ዋናው ዓላማ ምንም ያክል ልዩነት ቢኖረን፣ ምንም ያክል በተለያየ ፖለቲካ ፓርቲ ውስጥ ብንሆን፣ በሃይማኖትም በብሔረሰብም በቀለምም በፈለገው ነገር ብንለያይ ሀገራችን ግን አንድ ናት። አንድ ሀገር ውስጥ፣ አንድ ጃንጥላ ውስጥ፣ አንድ ጎጆ ውስጥ ነው ያለነው እና እዛ ውስጥ አውሬ ሲገባ ዝም የምንል የዋሆች አይደለንም። ድሃ ልንሆን እንችላለን። በኢኮኖሚ በምናምን ኋላ ቀር ከሚባለው አህጉር ውስጥ ልንኖር እንችላለን። በሌላ በኩል ግን ነጻነትን ያስተማርን ህዝቦች ነን እና እንዲህ አይነት ጣልቃ ገብነት ነውር በሆነ ደረጃ እኛ ታስረን ተገርፈን በረሃ ገብተን ምን ብለን የምዕራባውያንን ምላሽ እናውቀዋለን። ያገዙ የሉም እያልኩ አይደለም፣ ግን በዚህ ልክ በ detail በዝርዝር ገብቶ የዚህ ወታደር ከዚህ ውጣ፣ የዚህኛው እዚህ ይግባ፣ የዚህኛው ብሔረሰብ ወደዚህ መለስ፣ ወደዚህ ይምጣ የሚለው አካሄድ ትክክል አይደለም። ይሄ ለእኛ ነው መተው ያለብን። መስተካከል ያለበት ነገር የለም ወይ? በጣም ብዙ አለ። ግን ያ የውስጥ ጉዳይ ነው። እኛ በካናዳ የኩቤክ ጉዳይ አልገባንም። እኛ በእንግሊዝ የሰሜን አየርላንድ እና የምናምን ጉዳይ አልገባንም። በስፔን የካታሎኒያ ጉዳይ አልገባንም። በጣም ብዙ እንዲህ አይነት ዓለም የቆሰለች ናት። እንደዚህ አይነት ውስጥ ገብተን አልዘባረቅንም። ኢትዮጵያ by the way የሁሉም ተቋማት መስራች ናት። የኢጋድ በለው፣ የአፍሪካ አንድነት በለው፣ የተባበሩት የ League of Nation እና የተባበሩት የዚህ ሁሉ አስተዋጽኦ አድርጋለች። በታሪኳ አንድም ጊዜ በሰው ሀገር ጉዳይ ጣልቃ ገብታ አታውቅም። ወራ አታውቅም። ወራሪን ደግፋ አታውቅም። እንደዚህ አይነት ሰላማዊ በመሆን ለዓለም ትልቅ አስተዋጽኦ ያደረገች፣ አምስት ጥንታዊ ሀገሮች ጥራ ብትባል አንድ አድርገህ ልትጠራ የምትችላትን ሀገር በዚህ ደረጃ መድፈር ትክክል አይደለም፣ የሚያስቆጣ ነው። እንግዲህ የምታየው petition አለ፣ ዜጎች እየፈረሙት ያለ የሚቀጥል ኢትዮጵያን አናስነካም የሚል፣ ለኢትዮጵያ ቆማለሁ የሚል ፕሮግራም የዛሬው መደረጉ ሳይሆን ነገም ከነገ ወዲያም እጃቸውን እስኪያነሱ ድረስ የሚቀጥል ነው። ለኤምባሲዎች ደብዳቤ ገብቷል፣ ስርዓት እንዲይዙ ማለት ነው። ግልጽ መልእክቱ ስነ ስርዓት አድርጉ፣ ተከባብረን ነው ለአካባቢውም ለሀገሩም ለዓለምም ሰላም ማምጣት የምንችለው ተከባብረን ነው። አንድ እዚህ ነጥብ ሳልጠቅስም አላልፈው፣ ኢትዮጵያ የምዕራብና የምስራቅ የመቧቀሻ ጓንት አትሆንም፣ እንደ ሌሎች ሀገሮች ማለት ነው። መቧቀስ ከፈለጉ ሜዳ ፈልገው መቧቀስ ይችላሉ። ኢትዮጵያን ግን መጠቀሚያ ማድረግ አይቻልም። ኢትዮጵያ በ neutral ነቷ የምትታወቅ ናት። በተለያየ መድረክ ላይ ምናልባት የጥቅም ውድድር ካለ በቀጠናውም በኢትዮጵያም ላይ የተሻለ ለኢትዮጵያ በመሆን ነው ውድድሩ መሆን ያለበት እንጂ ኢትዮጵያን አንገት አንቆ እኔ ካላስገበርኩሽ፣ አባቶቻችንም እንደዛ አላስተምሩንም። ሰው እምቢ ቢል ወንዙና ተራራው እሺ አይልም ኢትዮጵያ ውስጥ። ስለዚህ ትክክል አይደለም የሚል ከልብ የመነጨና ቁጭት ያለበት ንቅናቄ ነው። በስርዓት መያዝ እንዳለበት እናውቃለን። ግን በጣም ትልቅ ብስጭትና አንገር እንዳለ፣ በጣም ትልቅ ስሜት እንዳለ ህዝቡ ውስጥ ማየት ችለናል።
እዚሁ ሀሳብ ላይ ሁላችሁም የራሳችሁን ምልከታ ብታሰፍሩበት ደስ ይለኛል። በተለይ ቅድም ከተነሳንበት ምንም እንኳን በሀገራችን ውስጥ የተለያየ አቋም ይዘን በተለያየ የፖለቲካ አመለካከቶች ሰላማዊ ፉክክር እያደረግን ያለን ብንሆንም የሀገር ጉዳይ ግን የጋራ ጉዳያችን ነው። ምክንያቱም ፍርሃትም ስላለ፣ ውስጥም ጥርጣሬ ስላለ፣ ተበታትናል፣ አንድነታችን ላልቷል የሚልም ነገር ስላለ እሱንም አጠንክረን መሄድ ስላለብንም ጭምር ነው። ከውጭ ያለው ምልከታም በዛ መልኩ የሚገለጽ ስለሆነ ስለዚህ ከአቶ የሺዋስ ከመጣሁ እንግዲህ ወደ ጣሂር ልሄድ መሰለኝ፣ እንደዛ እያልኩ ልዙር።
ዮናስ ይቀጥል።
መሀል ላይ ስላለ።
እሺ መልካም አመሰግናለሁ። እንግዲህ ዋናው ጉዳይ የመሰባሰባችን በሀገራችን ጉዳይ ላይ አንድ በሚያደርገን ጉዳይ ላይ ተባብሮ በአንድነት መቆም ትልቅ ምሳሌ ሊሆን የሚችል ጉዳይ መሆኑ ተሰምሮበት የሚታለፉ ነው። ወንድሜ የሺዋስ በደንብ እንደገለጸው ለዚህ ሁሉ ነገር መነሻ የሆነው አሁን የሚነሱ ነገሮች አሉ፣ ሁልጊዜ የምንደጋግማቸው ለዚህ ሁሉ ችግር በተለይ ለጣልቃ ገብነቱ ምክንያት የሚደረገው ድሃ መሆናችን ነው። መጀመሪያ ያላደገ ኋላ ቀር ሀገር መሆኑ፣ እዚህ ሀገር ላይ የምንኖር መሆናችን፣ ለዚህ ደግሞ እያንዳንዳችን ያው የዘራ ነው እና ያጨድነው ወደ ትውልድ የምናያይዝ የምናላክክበትም ወደኋላ የተሰራው ነው። ከሌሄን አድርጎ የከሌ ስርዓት የምንለው ሳይሆን አሁን ያለ ነው። እኛ በዘመናችን ባልተጠነቀቅንባቸው ወይም ገፍተን ሂደን መስራት ባልቻልንባቸውና እርስ በርስ ተሳስሮ በአንድ ላይ ለመቆም ፈቃደኞች ባለመሆናችን ምክንያት የመጣ አደጋ እንደሆነ መታመን አለበት ለኢትዮጵያ ሕዝብ አጠቃላይ ማለት ነው። እኛንን የመጀመሪያ ወደ ራስ መመልከት ነው የሚያስፈልገው። ይሄ ሁሉ መነጣጠል፣ ይሄ ሁሉ መቧደን በአንድ ሀገር ላይ አሁን አንድ የሚያደርገን የጋራ ጉዳይ የሌለን እስኪመስል ድረስ ነው በብዙ ነገሮች የምንለያየው። መለያየት ተፈጥሯዊ ነው። እንደ መልካችን እንደ ቁመታችን ፈጣሪ ሲሰራን ባለው አጠቃላይ ማንነታችን ላይ እዛ በኋላ ሃይማኖት፣ ዘር፣ ቋንቋ ምናምን የሚለው ነገርም plus ነው ማለት ነው። እሱን ነገር ግን በደንብ ማከም ማስተካከል፣ በደንብ በሰለጠነ መንገድ መያዝ ይቻል ነበር። ያንን ማድረግ አልቻልንም። ይሄ አይደለም እነዚህ ሀያላን ነን የሚሉ ሀገሮች ቀርቶ በጎረቤቶቻችን ዘንድ ያለው ምልከታ ሁሉ እየተቀየረ የመጣበት አጋጣሚ ነው ያለውና ይህ ወደ ራስ ለመመልከት ትልቅ አጋጣሚ ነው። ወደ አንድነት ለመምጣት ትልቅ አጋጣሚ ነው። በታሪክ ያጋጠሙን እያንዳንዱ ችግሮች እንዲህ አይነት ውስጣዊ ችግር አለባቸው በተባሉ ግን ደግሞ ችግር ሲመጣ ደግሞ አንዴ ሆ ብሎ በመነሳት መመከት የሚቻልበት ነው። አንዳንድ የዓለም ተጨባጭና አሁን ያሉት ችግሮች ውስብስብነት በትናንትናው ልክ defend ልናደርጋቸው የማንችላቸው ጉዳዮች ግን እየበዙ እንደመጡ ወሰብሰብ ያሉ እየሆኑ እንደመጡ ደግሞ መረዳትም ግን ያስፈልጋል። በጋራ አብሮ ቆሞ ከመስራቱ አንጻር እንደተባለው ነው አሉ ልዩነቶቻችን በጣም እዚሁ መድረክ ላይ ከሳምንት ከሁለት ሳምንት በፊት ብለነው የምናውቀው ቢስተካከል ከዚህ ሀገር አብሮ ለመቆም ባለው የማህበራዊ ፖለቲካ ሜዳ ላይ ይሄ ችግር አለብን፣ እኛ ይሄ ህዝብ በመሆናችን ምክንያት የምንለው ነገር አለ in detail ማለት ነው። ሁልጊዜም በጣም በተደጋጋሚ የምንናገረው የምንታገልለት አጀንዳችን አድርገን ይዘነው ያለ ነው የቆምነው አለ። ለዚህ እንታገላለን፣ እንቀጥላለን። ግን ይቺ የጋራ ሀገር ኢትዮጵያ እንግዲህ ተለዋጭ ሀገር የለም። እንግዲህ ተለዋጭ ቢኖር እንኳን በዚህኛው ተደራድረህ ወደዛኛው ትቀጥላለህ። ተለዋጭ በሌለበት ሁኔታ damage ኡ ደግሞ ይሄ አደጋው አጠቃላይ ሲመጣ ደግሞ ማንንም የማይመርጥ መሆኑ የታሳቢ ተደርጎ ይሄ አንድ ላይ መቆም በሚገባን ጉዳይ አንድ ላይ መቆም አለብን የሚለው መርህ በጣም መወሰድ አለበት በዚህ ወቅት። በተረፈ ግን ሌላው ሀገር እነዚህ በተለይ ሀያላኖቹ ድህነታችንን መሰረት አድርገው የውስጥ ልዩነቶችን መሰረት አድርገው መጥተው ለ interest ለራሳቸው ጥቅም ሲሉ በእኛ የውስጥ ጉዳይ ላይ የሚገቡበት መንገድ ሀግ ሊባል ይገባል። No አይሆንም የሚባለው ነገር ከሁሉም ኢትዮጵያዊ ሊሰማ ይገባል። የዚህ ሁሉ መነሻ ምንጭ እውነት እንዳልሆነ በጣም ማንም የሚያውቀው ነው። እና አሜሪካን የመሰሉ እነዚህ ትልልቅ ሀገሮች በትላንት ነው የ30 ዓመት ጭቆና በቆየንበት ሂደት ላይ በመሀል የምርጫ 2007 ካለፈ በኋላ የዚሁ የዲሞክራቶቹ ባራክ ኦባማ ኢትዮጵያ ውስጥ መጥቶ ያን ስርዓት በምን መልኩ ያ ሁሉ ሰው እስር ቤት ያ ሁሉ ሰቆቃ ባለበት ዲሞክራሲያዊ አድርጎት ሀገሩን እንደሄደ እናውቃለን። ቅድም የሺዋስ ብሎታል። እገዛዎች ነበሩ ለዲሞክራሲ ግንባታው፣ ለዚህ የህዝብ ትግል፣ ህዝባዊ እምቢተኝነቱ በበጎ የኢትዮጵያን ጉዳይ የሚያዩ አካላት ነበሩ። ጠቅልለን ሁሉን ነገር እንትን አናደርጉም። ግን ከዚህ የባሱ ስርዓቶች ላይ በኢትዮጵያ ጉዳይ ላይ ጣልቃ ላለመግባት ወይም interest ኣቸው ስለተጠበቀ ዲሞክራሲ ያልሆነውን ነገር ዲሞክራሲያዊ ነው ብለው በጣም ቁመንለታል ከሚሉት መርህ አንጻር ጥሰት ፈጽመው ያለፉ አካላት ናቸው እና እዚህ ላይ መወሻሸት አይቻልም። የሰብአዊ መብት ጥሰት ጉዳይ፣ ሀገሪቱ ውስጥ ያለ ችግር ጉዳይ እኛን ያሳስበናል። እንደ ዜጋ እኮ መጀመሪያ የትግራይ ወንድሞቻችን ላይ፣ የአማራ ወንድሞች ላይ፣ የኦሮሞ ወንድሞች ላይ በብሔር እንኳን እንግለጸው ከተባለ የደረሰ ጉዳት ካለ የፖለቲካ ኃይል ነን ብለን ለወጣ ነው ለእኛ ትልቅ የቤት ስራና ሸክም ነው። ለኢትዮጵያ ሕዝብ ደግሞ በአጠቃላይ ሀሳብ ነው። መቼም የትግራይ ሕዝብ ሰላሙን አጥቶ በድህነት፣ በችግር፣ በሰብአዊ መብት ጥሰት መከራ ውስጥ እየቀጠለ የአማራው ወንድሙ የኦሮሞው ወንድሙ አይ እሱ እየተሰቃየ እኔ በፌሽታ እኖራለሁ ብሎ የሚያስብባት ሀገር እንዳልሆነች ለማንም ግልጽ ነው። ይሄ ሀገር በጭቆና መሀል በመርገጥ መሀል መኖር እንደማይቻል ለስርዓቱም ለአጠቃላይ ላሉ ለኢትዮጵያ ሕዝብም ጥሩ ልምድ አለን። ያንን ሙሉ አቅም አለኝ የሚል መከላከያና ደህንነቱን ይዞ የቆየ የአንድ ጠባብ ቡድን የመንግስት ስርዓት ገርስሶ ለመጣል በትግላችን በአጠቃላይ የኢትዮጵያ ሕዝብ ርብርብ ጊዜ የማይፈጅ መሆኑና ማንንም እየጨቆኑ መኖር እንደማይቻል ከዚህ ሀገር ላይ ምሳሌው የታየ ነው። ስለዚህ አሁን ባለው ስርዓትም አሁን ባለው አጠቃላይ የማህበራዊና ፖለቲካዊ መዋቅር ውስጥም የወንድሞቻችን የትም ቦታ ላይ ያሉ፣ ማይካድራም ላይ ያለው፣ ወለጋም ላይ ያለው፣ ጉራ ፈርዳም ያለው፣ ተንቤንና አክሱም ላይም ያለው ኢትዮጵያውያን ደም እኩል ነው። ሁላችን እኩል ሊያመን ይገባል። የሁላችንም ሀሳብ ነው። ይህ ግን በእኛ በኢትዮጵያውያን የጋራ ትብብርና አብሮነት መቆም የሚችል ነው። አሁን ያለው ስርዓት፣ አሁን ያሉት ተቋማት ለትግራይ ወንድሞቻችን፣ ለአማራ ወንድሞቻችን ደም መፍሰስና እልቂት ትኩረት የማይሰጡ ከሆነ ይሄው የኛ የትግል አጀንዳ ነው፣ መታገያችን ይሆናል ማለት ነው። ማለት እኔን የማይሰማኝ ትግል ከዛኛው ላይ ውድመት እየደረሰ አያልፍም። ይህንን ግን ጠምዝዞ ለፖለቲካ ጉዳይ ማስፈጸሚያ ለማድረግ ፍላጎት ያለውን አካል ደግሞ በቀላሉ እንቀበለዋለን ማለት ግን አይደለም። ያው እንታገለዋለን። ውስጣዊ ትግላችን አብሮ መቆሙና አንድነቱ ወሳኝ ቢሆንም ነገር ግን እነዚህን ሰበቦች ተጠቅሞ ግን በሉዓላዊነት ላይ በሀገራችን የረጅም ዘመን የመንግስትነት ታሪክ ላይ በጣም ጥላ ሊያጠላ የሚችል ጣልቃ ገብነት ግን ተገቢ አይደለም። አሁን ይሄ አንዳንድ ሰዎች የሚሉት ነገር አለ። የአሜሪካን ዲፕሎማሲ እናንተ ከዚህ ሁናችሁ አሜሪካ ላይ አሁን አሜሪካ ላይ የመዛትም የማስጠንቀቅም አይደለም። ሀገራችን አይደል መቼም ኢትዮጵያ በምን ተፈጥራ ምን አይነት ሰዎች እንዳለንባት ድህነታችን እንደው ትኩረቱ ሆኖ የማያውቅ አካል መግለጫ እስከ መጻፍ ከደረሰ በሀገራችን እኔ ዜጋው ደግሞ ይመለከተኛል ማለት ነው። So የሚመለከተን ጉዳይ ነው። የፖለቲካ ኃይሎች ነን። በየቦታችን በየአሰላለፋችን የሙያ ማህበራት ይኖራሉ፣ እንደሙያቸው አርቲስቶች ይኖራሉ፣ ጋዜጠኞች ይኖራሉ። የሀገራችን ጉዳይ ላይ አደጋ ሆኖ መጥቷል። ልክ በውስጥ ጉዳይ ላይ እርምት መሰጠት የሚገባቸውን ጉዳዮች መንግስትንም ስንታገል አጠቃላይ ሂደቱን እንደመጣ ነው ሁሉ በሀገራችን ጉዳይ ላይ የውጭ ጣልቃ ገብነቱም ሲመጣ ደግሞ እናውቃለን። በዚህ በምን ያህል ትኩረት የእኛን እንቅስቃሴ አሁኑንም አጠቃላይ የፖለቲካችን ሁኔታና የእኛን የእያንዳንዳችን የፓርቲም በለው የሙያም በለው የሚዲያ እንቅስቃሴ እንደሚያውቁ no ማለታችን ብስጭታችንና የማንቀበለው መሆኑን የዚህ መንግስት ጉዳይ ብቻ አድርገው የማሰቡን መንግስትን የመቃወምና ይሄ የተለመደ conspiracy theory አሁን ያለውን መንግስት ጫና ሲያደርጉበት እኛ የተቃውሞ ኃይል ምናምን እሱን ደግፎ ያኛውን በካልቹ የሚባል ስሌት የለም። መንግስትን እኛ በአግባቡ ባልቻለው ነገር ላይ ታግለን በምርጫ ለማሸነፍ በምርጫ ለመቅጣት በህዝብ ድምጽ አሸንፈን ወንበር ለመያዝ የምንንቀሳቀስ ህጋዊ አካላት አለን። በፖለቲካ ውስጥ የማይሳተፍም ሌላውም አካል መንግስትን መንገር በሚገባው አግባብ ይነግረዋል። ካርድ ያለውም በካርዱ ይቀጠዋል። በሀገር ሉዓላዊነት ላይ ተመጥቶ ግን ይሄኛው ለመንግስት ብቻ የመጣ አድርጎ ማሰብና ህዝባዊ የሆነውን ነገር ለማለባበስ መሞከር ተገቢ አይደለም። አሁንም ያው በሉዓላዊነታችን ላይ እጃችሁን አንሱ ነው ዋናው ነገር።
ዮናስ፣
ከዚህ ንግግር በኋላ መናገር እንግዲህ
እንደው ሀሳቡን ማሟሻም ውይይታችን መጀመሪያም ይሆናል ብዬ ነው ያን ጥያቄ የሚያነሳው።
በጣም ጥሩ ነው። እንግዲህ ይህ ፕሮግራም የታሰበበት ዋናው ዓላማ ምንድን ነው ነው አሜሪካም ሆነ ሌሎች ሀገራት በሀገራችን ላይ ለምን በአሁኑ ሰዓት የሚለው ጥያቄ አብሮ መመለስ አለበት። ከዚህ በፊት ምንድን ነው ያደረጉት፣ ምንድን ነው ሲያደርጉ የከረሙት የሚለውም አብሮ መነሳት አለበት። በአሜሪካን ታሪክ ውስጥ Democrats ሲያሸንፉ የ Democrats መሪዎች ምን አይነት አስተሳሰብና አመለካከት ነው ያላቸው ለኢትዮጵያ፣ Republicans ደግሞ ሲያሸንፉ ምን አይነት አመለካከት ምን አይነት አስተሳሰብ ነው ያላቸው የሚለውን በደንብ retrospectively በደንብ ብንመለከተው የሚጠቁም ነገር አለ፣ የሚነግር ነገር አለ። ነገር ግን አሁን የለውጥ ጊዜ ነው እንደምናውቀው ባለፉት 3 ዓመታት ግን ከዛም በፊት የነበረች ሀገር ናት። አሜሪካም እንደዚሁ ምንም እንኳን አጭርም ብትሆን ሌሎች ሀገራትም እንደዚሁ ማለት ነው። So አሁን ላይ ጩኸቱ የበዛው፣ ዛቻው የበዛው፣ ማስፈራራቱ የበዛው፣ ጣልቃ ገብነቱ የበዛው ለምንድን ነው የሚለው ነገር በደንብ መፈተሽ አለበት። ሌሎች ሀያላን ሀገራት ብቻ ሳይሆን ሌሎች ጎረቤት ሀገራትም ለምንድን ነው አሁን ግብጽ ለምንድን ነው አሁን የምታደርገውን ሁሉ የምታደርገው፣ ሱዳን የምታደርገውን ሁሉ የምታደርገው ለምንድን ነው? ለምን አሁን? ለምንድን ነው የዛሬ 3 ዓመት ብቻ ሳይሆን ከዛ በፊት ለምን አልነበረም? ወይም ከዛሬ ብዙ ዓመታት በፊት ለምንድን ነው ያልሆነው? Of course የሆኑባቸው አጋጣሚዎች አሉ በታሪክ አጋጣሚ ውስጥ ማለት ነው። ግን ለምን አሁን?
እንዳሁኑ በርትቶ፣ እንዳሁኑ ብዙ ድምጽ ሆኖ፣ እንዳሁኑ ብዙ ነገር ሆኖ አንመለከትም ማለት ነውና እሱ የራሱን የቻለ መልስ አለው። መልሱ ደግሞ የሚነግረን ነገር አለው ማለት ነው። ኢትዮጵያ ምን እየሆነች ነው፣ ምን እያስተዳደረች ነው፣ ምን እያደረገች ነው የሚለውን ነገር ይነግረናል በራሱ ማለት ነው። So የምታድግ ሀገር፣ የምትለወጥ ሀገር ምናምን ስለሆነች ብቻ ሳይሆን የየራሳቸው interest ስላላቸው ነው እነዚህ አካላት የሚለው ነገር በደንብ ቁልጭ አድርጎ የሚያሳይበት መንገድ አለው። So እኛ ኢትዮጵያውያን ምንድን ነው ማድረግ ያለብን ነው። ስለዚህ ይሄ ነገር እየገፋ ቢመጣስ ምንድን ነው ሊያመጣ የሚችለው፣ አስከትሎቱ ምንድን ነው የሚለውን በደንብ ስንመለከት የሚናገራቸው ነገሮች አሉ። So በፖለቲካ አስተሳሰብና አመለካከት ላንግባባ እንችላለን። በብዙ ነገሮቻችን ላንግባባ ወይም አንድ ላንሆን እንችላለን። ነገር ግን በሀገር ጉዳይ ላይ ሁላችንም አንድ ነን። ለምን? አንድ ሀገር ስላለን። ሁሉም ነገር ደግሞ ከሀገር በታች ነው። Politics ከሀገር በታች ነው። ሃይማኖት በለው፣ ቋንቋ በለው፣ የትኞቹም ማናቸውም ነገሮች ሀገር ሲኖር ነው። ስለዚህ ሀገርን በመርከብ ብንመስላት መርከቢቷ እየሄደች ነው። እየሄደች ባለችበት ሂደት ውስጥ በርካታ ማዕበል እያጋጠማት ነው፣ በግራና በቀኝ ማለት ነው። አንዳንዴ ከላይ የተሳፈሩት ከውስጥ ያሉትም ማዕበሉ እንዲጦዝ እንዲበረታ አስተዋጽኦ እያደረጉ ነው ያሉት። So ቆም ብለን ማስተዋል እና ቆም ብለን መጠየቅ ይኖርብናል። እሺ መርከቢቷን ከዛ የሚገፋት አለ፣ ከዚህ የሚገፋት አለ፣ ከኋላ የሚገፋት አለ፣ ከፊት እንድትደፋ የሚፈልጋት ነው። So መርከቢቷ ላይ ግን የተሳፈረው አካል በሙሉ መርከቢቷ ብትሰጥም ወይም የሆነ አንዳች እክል ቢያጋጥማት በመርከቢቷ ላይ የተሳፈረው በሙሉ risk zone ውስጥ ነው ያለው። ከአደጋው ሊያመልጥ አይችልም ማለት ነው። ወይንም free ሊሆንበት የሚችልበት escape መርከቢቷ እንደ ሀገር አይተን of course ብዙ ጊዜም ሀገር በመርከብ ይመሰላል።
መርከቧ እንደ ሀገር አድርገን አይተን ማለት ነው።
ስለዚህ ሁላችንንም እዚህ ያገናኘን የተለያየ ፖለቲካ አስተሳሰብ ስለሌለን አይደለም። የተለያየ ሃይማኖት ወይም ቋንቋ ወይም difference ስለሌለን አይደለም። በጣም ብዙ difference ኦች ምናምን ይኖሩናል። ግን ልዩነት ብቻ ደግሞ አይደለም የሚያኖረን ማለት ነው። አንድ የሚያደርገንም ነገር አለ። አንድ ከሚያደርገን ነገር መካከል አንደኛ ኢትዮጵያ የምትባለው ሀገራችን አንድ ታደርገናለች ማለት ነው። ለመለያየት እንኳን ኢትዮጵያ ታስፈልገናለች ማለት ነው። በልዩነቶቻችን እንኳን ለመኖር ኢትዮጵያ ታስፈልገናለች። ስለዚህ አሁን የተነካው የፖለቲካ ፓርቲ አይደለም፣ ወይም የሆነ ቋንቋ አይደለም፣ ወይም የሆነ ሃይማኖት ምናምን አይደለም። የሆነ ቋንቋ ወይ ሃይማኖት ወይም የሆነ ፓርቲ ቢሆን ምናልባት የራሱ የሚወግኑነት ውግንና ያላቸው ሆ ብለው ሊወጡ ምናምን ይችሉ ይሆናል። ግን አሁን እየተነካ ያለው ሀገር። ስለዚህ ሀገር ሲነካ ደግሞ በሀገር ውስጥ ያለ የትኛውንም ቋንቋ ተናጋሪ፣ የትኛውም ሃይማኖት የሚያራምድ ሰው፣ የትኛውም የፖለቲካ ርዕዮተ ዓለም የሚከተል ሰው አያገባኝም፣ አይመለከተኝም ብሎ እጁን እግሩን አጣጥፎ ሊቀመጥ አይገባም፣ አይችልምም። እንደዛም ነው እየሆነ ያለው ማለት ነው። ለምን ሲባል እነዛን ሁሉ ለማስተናገድ የመጀመሪያው ነገር የሀገር መኖር ስለሚያስፈልግ ማለት ነው። የሀገር መኖር ለምን ነው የሚያስፈልገው? የፈረሱ ሀገሮች ስላሉ ማለት ነው። የፈረሱ ሀገራት አሉ። ሊቢያን ማንሳት እንችላለን፣ ሶሪያን ማንሳት እንችላለን። በርካታ ሀገራት ፈርሰው ያውቃሉ። የፈረሱት በራሳቸው የውስጥ ችግር ብቻ አይደለም። ከውጭ ያለው ጣልቃ ገብነት፣ ከውጭ ያለው ኃይል እጁ በጣም በሚበረታበት ሰዓት ላይ ሀገራት ተፈረካክሰው ወድቀው እናውቃለን። እኛም ሀገር ተጠልለው የሚኖሩ ዜጎች አሉና የእኛ እድል ፈንታችን እሱ ላለመሆኑ ዋስትና የለንም ነው። ስለዚህ ልጆቻችን እኛም ራሳችን የነገ ህልማችን ሜዳ ላይ እንዳይፈስ እና ሜዳ ላይ እንዳይቀር ከአሁኑ በመንቃት አብረን ለሀገራችን መቆም አለብን የሚል ነው ዋናው ሀሳብ ማለት ነው። ስለዚህ ከመንግስት ጋር የሚገናኝ አይደለም ወይም ከሆነ አካል ጋር የሚገናኝ ሳይሆን ከሀገር ጋር የሚገናኝ ስለሆነ ሁላችንም ከነ ልዩነቶቻችን ግን በአንድነት የቆምንበት ሀሳብ ነው፣ ሀገር ስለተነካ ማለት ነው። So ምንድን ነው ልናደርግ ያሰብነው የሚሉትን ነገሮች ይሄ ሀሳብ የተጸነሰው ሁሉም ሰው እንግዲህ ቢጠየቅ በጎዳና ላይ ምናምን የሚናገረው ነገር ይኖረዋል። ግን ምናልባት የብዙዎችን ድምጽ ሆነን ሊሆን ይችላል ብዬ ነው የማስበው፣ ወይም የብዙዎችን ጆሮ ሆነን ሊሆን ይችላል ብዬ ነው የማስበው። እና ቁጭ ብለን ሻይ ስንጠጣ ስናወራ በልቡናችን ውስጥ የተጸነሰ ነው። ምን ማድረግ አለብን? ምን ብናደርግ ጥሩ ነው? Then መንግስት የራሱ ደካማ ጎን ይኖረዋል፣ የራሱ ጠንካራ ጎን ይኖረዋል። የተለያዩ አካላት የየራሳቸው ደካማና ጠንካራ ጎን ይኖራቸዋል። እያንዳንዱ ግለሰብ ወይም ቡድን ጋን በጠጠር ይደገፋል እንደሚባለው contribute ለማድረግ የሚሞክሩባቸው ነገሮች አሉ። So እኛ ደግሞ as an individuals ምን ደግሞ ማድረግ አለብን፣ ምን ብናደርግ ጥሩ ነው የሚለውን የተለያዩ ሙያ ያላቸው ወንድሞቻችንና እህቶቻችን ጋር ስናወራ ለምን ብሔራዊ ክብር በህብር የሚል ነገር አናስብም? በልዩነቶቻችን በአንድነት መቆም እኮ ይቻላል።
በአንድነት መቆም ይቻላል። በአንድነት ስንቆም ደግሞ ምን ብናደርግ ጥሩ ነው? ለምሳሌ የተለያዩ ሀገራት ኤምባሲ ያላቸው በዚህ ሀገር ውስጥ፣ ስለዚህ የተለያዩ ሀገራት ተመሳሳይ ምልከታ፣ ተመሳሳይ አደራረግ የላቸውም እኛን ሀገር በተመለከተ ማለት ነው። So አንዳንዶቹ ሀገራት በቀጥታ ተጽዕኖ እያደረሱ፣ መግለጫ እያወጡ፣ በጣም በሚያሳፍር ሁኔታ በርካታ ነገር ሲያደርጉ እንመለከታለን። So እነዚህ ሀገራት at least ሀይ ሊባሉ ይገባል እኮ። ይሄ የመንግስቱ ጉዳይ አይደለም፣ የህዝብ ጉዳይ ነው። ስለዚህ ህዝብን መናቅ ነው። ህዝብን መናቅ በጣም ደግሞ ቆሻሻ ነገር ነው፣ ብዙ ዋጋ ያስከፍላል እና ህዝብ ደግሞ ሊናቅ አይገባውም። ምንም ድሃ ብንሆን ጋሽ አንዳርጋቸው እንደሚናገረው ደደብ ግን አይደለንም። የሚያስብ አእምሮ አለን። ደግሞ ድህነት ደግሞ ምንም ማለት አይደለም፣ አቧራ ነው፣ ልታራግፈው ትችላለህ ከሰራህ ምናምን ማለት ነው። ስለዚህ የህዳሴ ግድባችንን በተመለከተ፣ ስድስተኛው ሀገራዊ ምርጫን በተመለከተ፣ እንዲሁም ሀገረ መንግስታችንን እና ኢትዮጵያም በማስቀጠል ሂደት ውስጥ የማንንም በጎ አስተዋጽኦ አያስፈልገንም፣ የማንም ይሁንታ አያስፈልገንም፣ የማንም ችሮታ አይደለም ማለት። ስለዚህ መብታችን ነው። So ይሄንን ለማድረግ ቢታዘቡ ጥሩ፣ ባይታዘቡ it's okay። የሚጠቅመውም የሚጎዳውም ሀገሩን ህዝብ እስከሆነ ድረስ የሚሆነው ነገር ሁሉ ማለት ነው። So እነዚህ አይነት ነገሮችን ለማድረግ ምርጫው ለምንድነው የሚያስፈልገው? በርካታ አስተንትኖት ልንሰጥ እንችላለን። መምረጥ የሚገባው ዜጋ ተመዝግቧል ወይ? በርካታ ነገር ልናነሳ እንችላለን። ተመዝግቧል ብለው የሚያስቡ አካላት አሉ። እኔም እንደዛ ነው የማምነው። የሆነ ሆኖ እነዚህ ሶስት አበይት ነገሮች ናቸው ያስተሳሰሩ ማለት ነው። ግድቡ የማንም አይደለም፣ የብልጽግና ፓርቲ አይደለም፣ ወይም የኢዜማ አይደለም፣ ወይ የአብን አይደለም ማለት ነው። ግድቡን የጀመረው የኢትዮጵያ ህዝብ ነው። እየገነባ ያለው የኢትዮጵያ ህዝብ ነው። የሚጨርሰው የኢትዮጵያ ህዝብ ነው። የሚጠቀመውም የኢትዮጵያ ህዝብና ኢትዮጵያ ናት። ስለዚህ በግድባችን ላይ አንድ ነን ያለምንም ልዩነት የሚለውን ሀሳብ፣ ሌላኛው ምርጫው ነው። ስለዚህ ዜጋ የመምረጥ መብት አለው። የሚመርጠው ደግሞ የፈለገውን ነው። So የሚፈልገውን ሲመርጥ ቅቡልነት ያለው መንግስት ይመሰረታል። ስለዚህ ያንን ደግሞ የማድረግ መብት አለን እኛ። So ያን የሚቃወም ወይም ከዛ በተቃራኒ የሚቆም አካል የለም ማለት ነው። ሌላኛው ኢትዮጵያችን እንድትቀጥልልን እንፈልጋለን። ስለዚህ ኢትዮጵያችን እንድትቀጥልልን ስለምንፈልግ የነገ የልጆቻችን ህልም ሜዳ ላይ እንዳይቀር እኛም የምንፈልገው ሀሳብ እንዲተገበር ስለምንፈልግ ኢትዮጵያ መቀጠል አለባት። So እነዚህ ነገሮች አስተሳስረው በአንድነት አቆሙን ማለት ነው። So ለሚመለከታቸው ኤምባሲዎች ደብዳቤ ስናስገባ so የያዘው ግን point ኦች እነዚህ ሶስቱ ናቸው።
አሁን የተነሱት ሀሳቦች።
ግድባችንን እንገነባለን፣ ስድስተኛው ሀገራዊ ምርጫ እናካሄዳለን፣ ሀገረ መንግስታችንን እናስቀጥላለን የሚል ሀሳብ የያዘ፣ እንዲሁም ደግሞ በኦንላይን እየተፈረመ ያለ petition አለ። እሱም እኛ ኢትዮጵያውያን ነው። ምንም እንኳን ብንለያይ፣ ምንም የደከምን ብንመስላቸው ግን ብርቱ ነን። ምንም የተበተንን ወይንም ደግሞ ማንግባባ ወይም አንዳች እክል ያለብን ብንመስልና የተዛነፍን ብንመስል ግን ኢትዮጵያ ላይ ሲመጡ ግን ቀጥ ያልነን የሚል መልእክት የሚያስተላልፍ እና ሁሉም በያለበት ሆኖ እጆቻችሁን ከሀገራችን ላይ አንሱ፣ like ማርቲን ሉተር ይመስለኛል ያለው፣ ወፏ ባናት ላይ እንዳትበር መከልከል አትችልም፣ ጎጆዋን እንዳትሰራብህ ግን ማድረግ ትችላለህ። ስለዚህ የፈለጉትን ሊሉ ይችላሉ፣ የፈለጉትን ሊያደርጉ ይችላሉ። ሀገራችንን እንዲያፈርሱ ግን አንፈቅድላቸውም።
እሺ፣ ቅድም ዮናስ ጥያቄዎችን በደንብ አንስታቸዋል እና ጣሂር ደግሞ መልሶቹን እየመለስካቸው ነበር። እኔ እዚህ ጋር እንደውም የያዝኩት አንድ ጥያቄ ነው እና ወደ አቶ የሺዋስ እመጣለሁኝ፣ እንዲመለሱም ስለምፈልጋቸው ነው። ለምን የሚለው ጥያቄ፣ ለምን አሁን የሚለውን ጥያቄ በመጠኑ እየዳሰስነው ብንሄድ ጥሩ ነው። ለምንድን ነው እንደዚህ አሁን ተጽዕኖ የበረታብን? ያው በኢትዮጵያ ውስጥ ጉዳዮች ላይ የምዕራባውያን በተለይም ደግሞ የአሜሪካን ጨምሮ ሌሎች ሀያላን ሀገራት የሚያደርጉት ተጽዕኖ እስካሁን ድረስ በዲፕሎማሲም በሌላም መንገድ ሲመከት የቆየና የኖረ ነው። ዛሬ ግን ገኖ በመውጣት ያው በሁሉም አቅጣጫ ሀገሪቱ እንድትወጠርና እንድትፈርስ ቀጥተኛ የሆነ ተጽዕኖ እየተደረገብን መሆኑን ብዙ ማሳያዎች አሉ። ለምሳሌ አሁን ይህንን ስንወያይ የአሜሪካ ሕግ መወሰኛ ምክር ቤት በኢትዮጵያ የውስጥ ጉዳይ ላይ resolution 97 የተሰኘ አንድ ሕግ አውጥቷል። ይህ ሕግ በአሜሪካ በሰብአዊ ቀውስና በኤርትራ የኤርትራ ወታደሮች ከትግራይ ማስወጣት ላይ ግፊት እንድታደርግ የሚያስችላት ብቻ ሳይሆን ይሄ በትግራይ ውስጥ ያለውን ነገር በገለልተኛ፣ አሁን በ quotation ውስጥ እንዲቀመጥልኝ እፈልጋለሁ፣ በገለልተኛ አካላት እንዲጣራ የሚጠይቅ ነው። ማነው ገለልተኛ የሚለውን እንግዲህ መጨረሻ ላይ የምናየው ነው። ስለዚህ በኢትዮጵያ ላይ አሁን በዚህ መጠን እንዲህ በሀገራችን ላይ ርብርቡ የበረከተበት ምክንያት በእናንተ አተያይ ምንድን ነው? ሁለት ነገሮችን እናይ ነው፣ የውስጥንም የውጭንም ጉዳይ። አቶ የሺዋስ ከሱ ልጀምር።
መልካም፣ እንግዲህ በጣም ብዙ ነገር ማለት ይቻላል። ከታሪካዊው እስከ ወቅታዊው ድረስ በጣም ብዙ ነገር ማለት ይቻላል። Governing የሚሆነው ግን ሁሉም ሰው፣ የሰው ልጅ በአጠቃላይ፣ ሁሉም ሀገሮች እንደ ሀገር ደግሞ ለዓለም ሰላም አስተዋጽኦ ማድረግ አለባቸው። የሚያደርጉት ሁሉ ነገር የሰው ልጅ በሰላም በምድር ይኖር ዘንድ አስተዋጽኦ የሚያደርግ መሆን አለበት። ከዛ አንጻር ነው እኔ ስነሳ በጣም wrong calculation ነው ያልኩ ለዛ ነው። ለምሳሌ በታሪካዊ ያልኩህ በአድዋ ቂም ሊኖር ይችላል። እሱን ማንሳት ይቻላል። ቅድም ደግሞ ያልኩህ የምስራቅ ሀገራት አፍሪካ ላይ አይናቸውን መጣላቸውና ያ ደግሞ እንግዲህ በዓለም ላይ ሶስተኛዋ የዲፕሎማቲክ ከተማ ነች አዲስ አበባ። አዲስ አበባ entrance መሆኑ፣ መግቢያ መሆኑ እና ኢትዮጵያም የአፍሪካ ራስ መሆኗ ብዙ ነገር ማንሳት ይቻላል። ዋናው ግን ቅድም እንዳልከው ዚያድ ባሬም እንዳረገው ሙሶሊኒም እንዳረገው ኢትዮጵያ አሁን ተከፋፍላለችና በጣም በአንዱ ሰፈር በኩል መግባት እችላለሁ የሚለው ስህተት ነው። ኢትዮጵያ እንደዚህ አይነት ሀገር አይደለችም። እንደዚህ አይነት ትልቅ ስህተት ደግሞ ተሞክሮ አይደለም መቅረት ያለበት፣ ከወዲሁ ነው መቅረት ያለበት። ምክንያቱም በእነሱም በእኛም በጣም ትልቅ ዋጋ የሚያስከፍል ነው የሚሆነው። ስለዚህ ታሪካዊው እንዳልኩህ እሱ ሰበብ ሊሆን ይችላል። አሁን ያለ ማስተላለፍ ደግሞ ባለፈውም በነበረው ውሳኔ አይተህ እንደሆነ ራሽያ፣ ህንድ፣ ቻይና እንደዚህ የመሳሰሉ ሀገሮች ይህ ትክክል እንዳልሆነ ተናግረዋል። በጣም ሌሎችም በጣም በርካታ አፍሪካዊም ኤሲያዊም አውሮፓዊም ሀገሮች አሉ። ወደዚህ የገፋቸው ግን በብሔረሰብ እንደዚህ በሃይማኖት በፓርቲ በጣም ብዙ ተዳክመዋል እና አሁን በቀላሉ በእጃችንም በእግራችንም ማብካት እንችላለን የሚል ስህተት የሚል ግምት ያመጣው ስህተት ይመስለኛል። እና ይህንን ነው ትክክል አይደለም ለማለት የተነሳ ነው። ይህንን ነው፣ ይሄ ትክክለኛ ግምገማ አይደለም። በራሳቸውም ችግር በውጭ ጣልቃ ገብነትም የተበተኑ ግን ተመልሰው ያልተሰሩ በጣም ብዙ ሀገሮች አሉ። እነዛን በመስራት መተባበር ሲገባን እንደገና ሌሎች ሀገሮችን ለማፍረስ አሁን የዚህ እንድምታ ምንድን ነው ነው እንደውም ጥያቄ መሆን ያለበት። በአጠቃላይ አፍሪካን፣ የአፍሪካ ቀንድንም ቢሆን እንደ አህጉር አፍሪካን አንገት የማስደፋት ነው። ኢትዮጵያን እንዲህ አድርገናል፣ ስለዚህ ሌሎቻችሁም በዚህ አይነት ጥቅምን ማስከበር አይቻልም። አሁን የማህበራዊ ወይም ሃይማኖታዊ ጉዳይ አይደለም። ይሄ politics ነው፣ የጋራ ተጠቃሚነት ነው። ምዕራባውያን፣ አሜሪካ፣ ሌሎችም መጠቀም የሚችሉት ምስራቃውያን ወይም ሌሎች ከሚያቀርቡት የተሻለ በማቅረብ ነው እንጂ በማስፈራራት ሊሆን አይችልም። ቅድም ወንድሜ ጣሂር ሲል ነበረ በብሔረሰብ እንደዚህ እንደ ኢትዮጵያ ውስጥ እኮ ከ42 እስከ 45% የሚሆን ምናልባት የአሁኑ ፖለቲካ ስለማያስኬደው ነው እንጂ ውህድ ማንነት ያለው ኢትዮጵያ ያለ ምንም ወደዚህ ወደዚህ ብሔረሰብ የማትለው ግን ፖለቲካው እንደዚህ ሰንጎ የያዘው ማስገቢያ ያሳጣው ኢትዮጵያ ስትለው ዛሬ እንዳየኸው ትናንት እንዳየኸው አይነት ስሜት አለ። ስለዚህ ይሄንንም አስቦ ነው ማድረግ የሚገባው የሚል መልእክት ነው ያለን። በምርጫ መታዘቡም በሌላውም ከመንግስት ጋር እንዲተነጋግረን ልዩነት አለን ምናምን ያሉት አለ። እኛም ከመንግስት ጋር ልዩነት አለ። ከመንግስት ጋር ልዩነት መኖር ግን አገርን የሚያፈርስ መሆን የለበትም። እንዲያውም ከመንግስት ጋር ልዩነት ካላቸው መንግስት እንዲቀየር ከሆነ ጥያቄው በስርዓት እንዲቀየር ምርጫውን ነው ማገዝ ያለባቸው፣ በስርዓት እንዲሄድ። ምክንያቱም የዲሞክራሲ አስተማሪዎች ነን ነው የሚሉት። መቀየር ያለበት በክላሽ ሳይሆን በካርድ ነው ብለው የሚያምኑ ናቸው፣ ወይም almost ያስተማሩ ናቸው እሱን። ስለዚህ ከመንግስት ጋር ያለ ልዩነት አገርን ችግር ውስጥ እስከሚከት ድረስ የሚሄድ መሆን የለበትም። በመንግስት በኩል ያለን ለምንድን ነው ኃላፊነትን የማትወጣው? ለምንድን ነው ይችን የምታክል ሀገር የምታሰድበው? እንዴ አንዱ አስታጥቆ ይልካል፣ አንዱ እንትና ይውጣ ምናምን እያለ መግለጫ ያወጣል። እንደ ሀገር የህዝቡን ቁጣ የሚያንጸባርቅ መንግስት መኖር አለበት። የህዝቡን ቁጣ የሚቆጣ መንግስት መኖር አለበት። እንደ በየትኛውም ሀገር ስርዓቱን ወይ ፕሬዚዳንቱን whatever በወቅቱ ያለውን አስተዳዳሪ መንቀፍም መተቸትም ትችላለህ። እንደ ሀገር አሜሪካን ግን against አሜሪካ መቆም አትችልም። በተለይ አሜሪካ ውስጥ ቁጭ ብለህ፣ አውስትራሊያም እንደዛ ነው፣ እስራኤልም እንደዛ ነው፣ አረብ ሀገሮችም እንደዛ ነው፣ ሁሉም ሀገር እንደዛ ነው።
በገዛ ሀገር ላይ፣ በምትኖርበት ሀገር ላይ ተቃራኒ የሆነ መቆም አትችልም።
አዎ፣ ተቃራኒ ሆነ መቆም አትችልም። ማንም ሀገር ተቃራኒ ሆኖ እንዲቆም አይፈቀድለትም።
በተለይ ብሔራዊ ደህንነትን የሚመለከት ጉዳይ ከሆነ።
በፍጹም። አዎ። እና መንግስትንና ሀገሩን ወይም በወቅቱ ያለውን አስተዳዳሪ ገዢና ሀገረ መንግስቱን ለይቶ ማየት ያስፈልጋል። ስለዚህ እነዚህ ሀገራት፣ እነዚህ ድርጅቶች ወይም organizations ለህዝቡ ክብር ሊኖራቸው ያስፈልጋል። ችግር ውስጥ አላችሁ ምናምን የሚሉት ጊዜ ይሄ ጊዜም ያልፋል እና እንደ ኢትዮጵያና እንደ አውሮፓ ህብረት፣ እንደ ኢትዮጵያና እንደ አሜሪካ፣ እንደ ኢትዮጵያና እንደ እንግሊዝ እና እንደ ሌሎች ሀገሮች አብረን በጣም ብዙ በ terrorism፣ በ global warming፣ በወረርሽኞች በጣም በርካታ፣ በዓለም ሰላም ማስከበር በጣም በርካታ አብረን የምንሰራቸው ነገሮች አሉ፣ ይኖራሉ። ይህንን የሚያፋልስ ነው አሁን የሚያደርጉት። የኢትዮጵያ ህዝብ በ transition እና በችግር ውስጥ ባለበት ጊዜ ማገዝ ነው እንጂ የሚገባው የበለጠ አደናቅፎ መጣል ትክክል አይደለም። ቅድም እንዳልኩህ የማንኛውም መሪ፣ የማንኛውም ሀገር ወይም የማንኛውም መንግስት ትልቁ ኃላፊነት ከሀገሩ በተጨማሪ ለዓለም የሚያዋጣው ዓለም በሰላም ተከባብሮ እንዲኖር አስተዋጽኦ ማድረግ ነው። ይህ እንደዚያ የሚያደርግ አይደለም። በነገራችን ላይ እነዚህን ሀገሮች ጠቀስን እንጂ በጣም ብዙ ሀገሮች ከኢትዮጵያ ጎን አሉ፣ ነበሩ፣ አሉ፣ ይኖራሉ ወደፊት። ለምሳሌ አሁን የአባይን አጠቃቀም በተመለከተ የሚያሳዝን ነው። የ1929 59 ምናምን የሚሉት ውል አለ። እኛ ቅኝ ግዛት ውስጥ አልገባንም፣ ተገዝተን አናውቅም። እኛ ሳንኖር ጓዳቸው ውስጥ የፈረሙትን ውል ኑ፣ ለዛውም ሁለቱም ገዢዎቻቸው የተፈራረሙትን፣ ሱዳንንም የገዛ እንግሊዝ፣ ግብፅንም የገዛ እንግሊዝ የተፈራረሙትን ኑ አክብሩ። ይሄ ትክክል አይደለም። የኢትዮጵያን ሕዝብ ወደ እልህ የሚገፋ ነው። እንደውም የአባይ ገባር ወንዞች እኮ ዓለም አቀፍ ወንዞች አይደሉም። በየትኛውም ሕግ አይገዙም። እኛ ያን የአባዩን ትተን እነዚህ ሰባት ስምንት ወንዞች ላይ መገደብ እንችላለን። ማንንም ሳንነጋገር ማለት ነው። ስለ ቀጠናዊ ተጠቃሚነት ስለ ምናምን ሳናወራ። ኢትዮጵያ ግን እንደዚህ አይነት ሀገር አይደለችም። ስለዚህ ይህንን ማስላት ያስፈልጋል። አብሮ ስለመኖር ማሰብ ያስፈልጋል። ኢትዮጵያም በአጠቃላይ ቀጠናውም ለልማትም በቂ ነው። ሰላም ማድረግ ይቻላል። በጋራ ተጠቃሚነት ላይ ከሰራን ትልቅ ማድረግ እንችላለን ሪጅኑን። የአውሮፓና የአሜሪካ ሀገሮች ደግሞ ስደተኛ እንደዚህ መጣብን፣ አካባቢው ላይ ስንረዳ ኖርን ምናምን የሚሉትን ነገር ትተው ከዛ ይልቅ ህዝቡ በራሱ ወደ ዲሞክራሲም እንዲሸጋገር፣ ወደ ልማትም ወደ ስራም እንዲሄድ ማገዝ ነው የሚገባው። በዚህ ነው ለዓለም ሰላም አስተዋጽኦ ማድረግ የሚችሉት። እንደው በእያንዳንዱ ጉዳይ እየገቡ፣ በተለይ የኢትዮጵያ እኮ የሚገርም ነው። አሁን ቅድም የምትለው resolution የተባለው እኔ ከምን አይነት መረጃ ከምን አይነት ሀሳብ እንደሚነሱ ራሱ ግራ ነው የሚገባው። እና ይህንን መቃወም ነው። ይሄ ትክክል አይደለም ነው። ከኢትዮጵያ ላይ እጃችሁን አንሱ፣ ትክክለኛ መንገድ አይደለም የያዛችሁት። አንድ ነገር ደግሞ ስታስበው ካላስተካከልከው እየገፋ እየገፋ ውድቀት ላይ ነው እንትን የሚያደርገውና አካባቢውን የሽብር፣ የድህነት፣ የኋላ ቀርነት መናኸሪያ ማድረግ ነው የሚሆነው አጠቃላይ እንትኑ። እና በዚህ ደግሞ አሜሪካ አፍጋኒስታን ላይ ሞክራለች፣ ሶማሊያ ላይ ሞክራለች። በጣም ብዙ ሀገር ላይ እጇንም እግሯንም አስገብታ አጥፍታ እሷም ጠፍታ የተመለሰችበት በጣም ብዙ እንትን ስለሆነ ከባለፈው መማር ያስፈልጋል። ስለዚህ ኢትዮጵያውያንን በማክበር፣ ኢትዮጵያን እንደ ሀገር በማክበር ነው በጋራ መጠቀም የሚቻለው የሚል ግልጽ መልእክት ነው እያስተላለፈ ያለው ሰው። ይህ ከፍ ሊል ይችላል፣ ወደ ሰላማዊ ሰልፍ ሊያድግ ይችላል፣ ከዛም ከፍ ወዳለ ቁጣ ሊያድግ ይችላል። እና ይህንን ከወዲሁ እንግዲህ በደብዳቤዎች፣ በ petition ኖች፣ በእንደዚህ በ solidarity እጃችሁን ከኢትዮጵያ ላይ አንሱ፣ እኔም ለኢትዮጵያ ያለሁ በሚል በየአካባቢው በምታየው እንደገና ልብ እንዲገዙና እንዲያስተካክሉ አቋማቸውን እንዲመረምሩ ማድረግ ነው ዓላማው።
ጣሂር፣ እንደው ጂኦፖለቲክሱን ጉዳይ በስፋት ብንነጋገርበት ጊዜ አይበቃንም። እዚች ሀገር ላይ በዚህ መጠን ለምንድን ነው ተጽዕኖ የበዛባት የሚለውን ጉዳይ ለመተንተን ቢያስፈልግ በጣም ሰፊ እንደሚሆን ይገባኛል። አንዳንድ ጊዜ ወደ ውስጣችን ማየት ያለብን ነገር እንዳለ ይሰማኛል። ለምንድን ነው ክፍተት ፈጥረናል ወይ? አሁን ይሄ ጊዜ ለእነሱ መጠቀሚያ እንዲሆን አመቻችተን የሆነው የሚለውም ነገር ጣት የመቀሳሰር ጉዳይ ሳይሆን ችግሮቻችንን የመፈተሽና የማየትም ጉዳይ ሊሆን ስለሚገባ ብዙ ሰው ምናልባት ችግሮቻችንን በደንብ ላይረዳው ይችላል። ሌሎች ከፊት ለፊት መጥተው ጣልቃ ለመግባት ያነሳሳናቸው ሳናውቅም የሰራናቸው ነገሮች ሊኖሩ ይችላሉ እዚህ ሀገር ላይና እሱንም ማየት እንዳለብን ይሰማኛል። ባለፈው ጊዜ የኢትዮጵያ አራቱ scenario ዎች ታስታውሷቸዋላችሁ ሲቀረጹ አንደኛው የፉክክር ቤት ነበር እና እርስ በርሳችን ውስጣችን ሲፎካከር በራችንን የሚጠብቀው የለምና ጅቦች አሰፍስፈው ደጅ ለመግባት እድል ያገኛሉ። ከእሱ አንጻር ቅድም መጀመሪያ በነበረ ማብራሪያ ላይ ያነሳቸው ነካ ነካ አድርጋቸው ያለፍካቸው ነገሮች ስላሉ እነሱን አጉልተህ እንድታሳየኝ የምፈልጌ ነው።
አመሰግናለሁ። እንግዲህ አሁን ሁለት እንደው በጣም ግልጽ የሆነ ኢፍትሐዊነት እንደው ማለት justice በአደባባይ የሚታይ ነገር፣ ስለ ፍትህ እየተወራ አይደለ፣ ስለ ሰብአዊ መብት ጥሰት፣ ስለ ዜጎች በሰላም ወጥቶ መግባት ጉዳይ ነው እኛ ኢትዮጵያውያን የምናስብ፣ እነሱ ደግሞ የሚነግሩን ይህን ነው። ሰብአዊ መብት ይከበር ምናምን፣ እሱ ይጣራ፣ ገለልተኝነት ምናምን የሚሉት ነገር። ገና መጀመሪያ ቅድም ዶክተር ዮናስ ሲነካካው እንደነበረው ሪፐብሊካኑ ትራምፕ ባለበት የአባይ ግድብ ላይ ግልጽ የሆነ መልእክት አስተላለፉ። ከዚያ በኋላ ነው የዲፕሎማሲ ንቁሪያው በጣም እየፈጠጠ የመጣው። ብዙ ነገሮች አሉት ከጀርባውም ከፊትም፣ እና የአባይ ተጠቃሚነት ጉዳይ ለኢትዮጵያውያን ምን ማለት እንደሆነ መቼም የሚገባንን ያህል ይገባናል። እዛ ደግሞ ቀጠናው አጠቃላይ ዓለምም ደግሞ ሊረዳው የሚችል በጣም simplistic በሆነ መንገድ እንኳን ለዓለም ቢነገር የመብታችን ጉዳይ ነው እሱ። እዚያ ላይ የያዙት አቋም ስለ ፍትህ ጉዳያቸው እንዳልሆነ ሙሉ በሙሉ X የሚያደርግ ነው። ከዛ እኔ በጣም የኢትዮጵያ ሕዝብ እንደው እኛን ጨምሮ አጠቃላይ ሕዝቡ የሚረዳው ግልጽ የሆነውን መልእክት አይተን ለምን ይሄን ያህል ያፈጠጠ የፍትሃዊነት መጣ፣ ወደኛ ምን ስለሆነ ነው የሚለው ወደ ራስ ማምጣት ነው የምለው ለዛ ነው። ከዛ የጥቅምት 24ቱ ጉዳይ ይመጣል። ይሄ የህግ ማስከበር እንቅስቃሴው ማለት የትኛው ሀገር ነው ማለት ከፍተኛ የሆነ የራስህ የሀገር መከላከያ ሰራዊት በእንደዚህ አይነት ሽፍታ ቡድን ተመትቶ በርካታ ሀገር ለመጠበቅ ምሽግ ውስጥ የተቀመጡ ኢትዮጵያውያን ከነመለያቸው ተቀብረው ኢትዮጵያውያን ስለሆኑ አይደለም። የትኛው ሉዓላዊ ሀገር ነው የራሱ military በዛ መንገድ፣ የደህንነት ተቋሙ በዛ መንገድ እንዳልሆነ ሲሆን አሜሪካኖች ናቸው ታግሰው የሚያልፉት ወይ? ማን ነው በዚያ ልክ የሚቀበለው? ማለት ይሄ ከፍትሃዊነት አንጻር ስታየው ያፈጠጠ ነገር ነው። ሰሜን እዝ በዛ መንገድ እንደዛ ሆነ። በጣም በርካታ ማይካድራ እነሱ ምዕራቡ በሚያምነው መንገድ ራሱ የተፈጸመው ሰብአዊ ድርጊት አለ ምናምን። እነዛን ነገሮች ዘርዝረህ አባይንም ሆነ የህግ ማስከበር ሂደቱን ስታይ ግልጽ የሆነ ኢፍትሃዊነት አለ። ይሄ ግልጽ የሆነ ኢፍትሃዊነት ግን እንዴት መጣ ሲባል ነጩ ቤተ መንግስት ፊት ለፊት እኮ ኢትዮጵያውያንን ብለው ራሳቸውን የማይገልጹ አካላትም እየመጡ ሊሆን ይችላል። ይሄ ultra nationalism ኡ በጣም በከፍተኛ ሁኔታ እየጮኸ ስለሆነ የውስጣችን ችግር ነው የሚለው ምንድነው? ነጩ ቤተ መንግስት ላይ የምንሰበሰብ ኢትዮጵያውያን በተለያየ ባንዲራ በተለያየ interest የነዚህ ሀገራት ጣልቃ ገብነትን በጣም free ride በሚሰጥ መንገድ እየተሰራበት ስለሆነ ነው። በቃ ቀላል እኮ ነው። የትግራይ nationalist ኦቹ ነጩ ቤተ መንግስት ፊት ለፊቱ ነው እንዴት ትግራይን ሀገር ስለማድረግ እና በቃ በቆርጦ ቀጥል የውሸት ፕሮፓጋንዳ እየሰሩት ያሉትን ነገሮች እያየ ነው ያለ ነው። በዚህ የኦሮሞ nationalist ብትለው ሌላውም አካል የሚሰራቸው ነገሮች ግልጽ ናቸው በይፋ። አሁን የአባይ ጉዳይ የኢትዮጵያ የሉዓላዊነት ጉዳይ በጣም ያፈጠጠ ነው። ተው የሉዓላዊነት ጉዳይ it depends የመንግስት አድርጎ ለመስጠት በዚህም በዛ ሙከራ ይደረጋል። አባይ ግን ግልጽ ጉዳይ ነው። በቃ እንደው ምንም ለክርክር የማያስገባ ነው። ግን በአባይ ለመደራደር ዝግጁ ሆነ ኢትዮጵያ እስካለ ድረስ ለምን ምዕራቦች ገቡብኝ ብለህ ትጠይቃለህ። ማለት defend እናደርጋለን እንግዲህ የኢትዮጵያ ጉዳይ ይገደናል የምንል ልጆቿ ማለት ነው። ግን ጉዳዩ ግን ለምን ተነሳ ማለት የማንችልበት ደረጃ ላይ ደርሷል፣ በራሳችን ምክንያት ማለት ነው። በቃ ሊደራደር ዝግጁ ይሆናል። እየተደራደረ ያለ አካል አለ። የሱዳን ሉዓላዊነታችንን ገፍቶ መግባት እኮ ያስፈነደቀው ኢትዮጵያ አይተናል እኮ በ social media በጣም በርካታ ማለት ነው።
ግፊ ሱዳን ያለ
በቃ ጎንደር ቤትሽ ነው ኑ ተከተል እንደዚህ የሚል የዛ ሽፍታ ቡድን እንዳይመለስ ተደርጎ መንኮታኮቱ ያስደነግጣቸው ኃይሎች ራሳቸው የጁንታው ዋነኛ ኃይል በዚያው ከሱዳን ቡድን ጋር አብሮ ለመምጣት ይሄ በጭልጋ ላይ የተከሰተው ከቅማንት case ጋር ተያይዞ ሁሉ የተነሱ case ኦች በጣም ተያያዥነት ያላቸው ናቸው። በተለይ ያንን የሰሜን ምዕራብ ኮሪደር በከፍተኛ ሁኔታ አጥቅቶ ኢትዮጵያን ሉዓላዊነቷን ከዚህም በላይ የማሽመድመድ እንቅስቃሴ ነው። ግን ያን የሚደግፍ ኢትዮጵያ ያለህ እኮ በጣም ግልጽ ነው። አሁን እንግዲህ የባህል አብዮት ይሁን ምን ይሁን ምን አጠቃላይ የፖለቲካ ስሪቱን ማስተካከል ይሁን የሚያስፈልገው ነገር እንጂ በዚህ የፈነደቀ ኢትዮጵያ ያለ ያ ቡድን አቧራውን አራግፎ አፈር ልሶ እንዲነሳ ኢትዮጵያ ውስጥ አንዳንድ ኃይሎችን ትሰማለህ። የ national dialogue እና reconciliation ጉዳይ፣ የ elite bargaining ጉዳይ በብዙ ኃይሎች ይነሳል። በአሁኑ ሰዓት እኛን ጨምሮ እኛ እናነሳለን። እንዲህ አይነት ውይይት መድረኮች ያስፈልጋሉ። አንዳንዶች ግን national dialogue ሁሉ ሲሉ ያንን ሁሉ ትግራይ ወጣት፣ ያንን የድሃ ልጅ፣ የአማራውን የኦሮሞን ልጆች በዚያ መንገድ በሀገር መከላከያ ሰራዊትም በማይካድራም እልቂት የፈጸመ፣ ለዚህ ሁሉ ውድመት ለዚህ ሁሉ ድህነት ተጠያቂ የሆነው ኃይል አቧራውን አራግፎ ወደ ድርድሩ ቦታ ወንበር ስቦ እንዲቀመጥ ይፈልጋል። እሱ ደግሞ አይደረግም። ያ ቡድን ምን እንደፈጸመ ለኢትዮጵያ ሕዝብ ግልጽ ነው። የምዕራቡም ሆነ ከዚህ ሀገር ውስጥ ያለው ወይም የ nationalist ኦቹ እንቅስቃሴ አቧራውን አራግፎ ወደ ድርድር ወንበር እንዲቀመጥ ከሆነ እሱን ደግሞ የማንቀበል ኢትዮጵያውያን አለን። እሱ አይሆንም ማለት በቃ ያበቃ ጉዳይ እኮ ነው እሱ። የኢትዮጵያ ሕዝብ ታዝቦታል፣ የዓለም ሕዝብ ታዝቦታል። በቃ እንዳልነው ድሃ ስለሆን አቅም ስለሌለን በእነሱ እርዳታ ምክንያት ብቻ በይሁንታ እንድንኖር ስለተፈለገ እንጂ የተሰራው ስህተት 30 ዓመቱን የተደረገው ወንጀል ብቻ አይደለም። ከጥቅምት 24 ጀምሮ እንኳን የተደረገው ነገር በቂ ማሳያ ነው። የዚህ ሁሉ ኢትዮጵያዊ ደም ደመ ከልብ ሆኖ ይቀራል። የማይካድራ ጉዳይ ጉዳይ አይደለም። በ proxy war ከደቡብ እስከ ኦሮሚያ፣ ከአማራ ክልል እስከ ራሱ ወልቃይት ጠገዴና ራያ ሲደረግ የነበረው ነገር በሙሉ ለነሱ ምንም ነው። 30 ዓመት ሲሞት የኖረው የወልቃይት ልጅ፣ የወልቃይት ተወላጅ ምንም ማለት አይደለም። ራያ መኖር ያልቻለ